እንዴ? ቆይ እኔ ጥያቄ አለኝ። እኔ ጥያቄ አለኝ። የአፋር መንደሮች ልክ እንደ መቀሌ በፎቅ መከበብ አለባቸው፣ ማማር አለባቸው። የዓለም ማህበረሰብ እይታ እንድናገኝ፣ የዓለም ማህበረሰብ የእኛን ችግርና በደል እንዲዘግብልን፣ የዓለም ማህበረሰብ የእኛን ጉዳት እንዲያይልን ግዴታ የእኛ መንደሮች በፎቅና በሀገር ሀብት በተዘረፉ ገንዘቦች ፎቅ መገንባት አለባቸው። ፎቅ መፍረስ አለበት ወይ? ፎቅ መፍረስ አለበት ወይ? ግዴታ የዓለም ሕዝብ እንዲሰማን፣ የዓለም ሕዝብ እናንተን በወንጀል እንዲጠይቅልን ግዴታ መፍረስ ያለበት ፎቅ ብቻ ነው። አኞች አያፍሩም። ደደቦች ናችሁ። ሲበዛ በጣም ጭንቅላት የሌላችሁ አረመኔ አረመኔ፣ የሰው ፍጥረት ያልሆናችሁ ደደቦች ናችሁ። ምክንያቱም የእናንተ ጦር በከባድ መሳሪያ የሚደበድበው ምስኪኑ የዋሁ አርብቶ አደር ህዝብ፣ ጦርነቱን ከተማ ውስጥ የአፋር ከተማ ውስጥ ያደረገው የጁንታ ጦር የሚጨፈጭፈው ማንን ነው? ዛሬ በጣም የሚያጅብ ነገር አሁን live ገብቶ እያወራ ነው። ሳተላይት ምን ይላል? መቀሌ ፕላኔት ሆቴል ተመታ፣ ፕላኔት ሆቴል ተመታ፣ እንኳን ተመታ፣ እንኳን ተመታ፣ ሃይደር ሆስፒታል ተመታ ይላል። ሙሱቦ ምናምን ተመታ ይላል። ንጹሐን አለቁ ይላል። በአይሮፕላን ደበደበን አብይ ይላል። በምን መታን ይላል። እሺ እናንተ አንድ ከተማ ሲመታባችሁ የዓለም ማህበረሰብ ይስማልን ኡኡ ካላችሁ፣ የዓለም ማህበረሰብ ቁስለኛ ካሳያችሁ፣ እኛ ሶስት አራት ከተማ በመድፍና በታንክ የሚመታብን መስኪን የዋህ ህብረተሰቦች ምን እንሆነ? ምን እንሁን? ወንጀሉ ማን ጋ ነው የሚበዛው? ወንጀሉ ማን ጋ ነው የሚበዛው? ወሎ እየተደበደበ ነው። አፋር እየተደበደበ ነው፣ እየተደበደበ ነው በከባድ መሳሪያ። እና በዚህ ከባድ መሳሪያ እያለቀ ያለው ንጹሐን ነው እኮ። እኛ ጋር የሚያልቀው ንጹሐንስ ነው ወይስ የኛ ሞት የአፋር መስኪን የዋሁ አርብቶ አደር ሞት የሰው ሞት አይደለም፣ የንጹሐን ሞት አይደለም? ማፈሪያዎች ናችሁ። እንኳን ፕላኔት ሆቴል ቀርቶ ዛሬ የኢትዮጵያ አየር ኃይል ሙሉ ከተማውን ቢደበድበው እንኳን፣ ሙሉ ከተማውን ቢደበድበው እንኳን እኛ ግዳይ አይሰጠንም። እንኳን ተደበደበ ነው የምንለው። ደስተኞች ነን በመደብደቡ። እንኳን ተደበደበ ነው የምንለው። TMH፣ ጌታቸው ረዳ፣ ደብረ ጽዮን መስማት ከቻላችሁ፣ የእኛ ሚዲያ ከደረሳችሁ፣ ሳተላይት ትግራይ ሚዲያ ሀውስ ጋዜጠኞች ይሄ የእኛ ንግግር ከደረሳችሁ የአፋር ወጣቶች መልእክት ነው ይሄ። አዳምጡ። ትናንትና የጭፍራ ከተማ ወድማለች። ግንኙነት የሌላቸውን ሴቶች፣ ከጦርነት ጋር ምንም አይነት ግንኙነት የሌላቸውን አካላት ስንኩል ሰዎችን፣ አይን የሌለውን፣ እጅ የሌለውን፣ እግር የሌለውን፣ መሸሽ ማይችለውን፣ ቤት ውስጥ ታሞ ቁጭ ያለውን፣ ከጦርነት ጋር ምንም አይነት ግንኙነት የሌላቸው እድሜያቸው የገፋ ሰዎችን ጭፍጭፍ አረጋችሁ በከባድ መሳሪያ፣ በከባድ መሳሪያ ጭፍጭፍ አረጋችሁ፣ ደበደባችሁ። ከዛም በኋላ የአፋር ልዩ ኃይል ግን፣ የአፋር ሚኒሻ ግን፣ የአፋር ጸጥታ ኃይል ግን የእናንተን ጦር ገጥሞ ታንክ፣ ሁለት ታንክ አቃጠለባችሁ እዛው ቦታ ላይ። ሶስት ኦራል ቀማችሁ፣ መኪኖቻችሁን አቃጠለባችሁ። ሌላ መስመር ለመያዝ ስትሄዱ እዛ ቦታ ላይ ሬሳችሁን እርግፍግፍግፍግፍ አደረገ። ይሄን ጀግና ልዩ ኃይል፣ ይሄ ጀግና ልዩ ኃይል እጠብቀዋለሁ ብሎ የቆመለትን ህዝቡን ወንድሞቻችንን በከባድ መሳሪያ መጨፍጨፍ ጀመራችሁ። ጋሊኮማ ላይ 200 ህፃናት ገደላችሁ። ያን ታሪክ በሚዘገንን ሁኔታ፣ በሚያስጠላ ሁኔታ፣ ለማየትና ለመስማት በሚከብድ ሁኔታ የጭፍራን ህዝብ አርብቶ አደሩን፣ ነጋዴውን ሙሉ በሙሉ ከተማዋን በከባድ መሳሪያ ወደማችሁ። ለዚህ ወንጀል ማን ነው እናንተን ተጠያቂ ከማድረግ የሚያድነው? እሺ ለእኛስ ለነዚህ ህፃናትና ሴቶች ማን ነው የሚያለቅሰው? እንባውን አውጥቶ ማን ነው የሚያለቅሰው? እኛ ዛሬ ይገርማችኋል፣ መቀሌ ትመታ አትመታ የምናውቀው ነገር የለንም። ግን social media ላይ ስናይ በጣም ነው ደስ ያለን። አላህ ተበቀለልን ያልነው፣ አላህ سبحانه وتعالى ተበቀለልን ተበቀለልን ያልነው። ምክንያቱም የመቀሌ ከተማ መመታቷን እዛ ያለው ትግራዋይ ልክ አፋር ላይ የደረሰው ችግር እንዲደርስባቸው ስለምንፈልግ ገባ። አሁን የእናንተ የትግራይ ጦር አመራሮች፣ የጁንታው ጦር አመራሮች ንጹሐን ሆነው ሌሎቹ በወንጀል የሚጠየቁበት ሰዓት ላይ አይደለንም። የመጠፋፋት ሰዓት ላይ ነው ያለ ነው። የመጠፋፋት ሰዓት ላይ የዓለም ማህበረሰብ የሚያየው ትግራይ ውስጥ ስለተፈጸመው ወንጀል ብቻ ከሆነ እሱን እንመለከታለን። ምክንያቱም እኛ ውስጥ የተፈጸመው ወንጀል በ document ስላለን እኛ እናንተ ከተጠያቂነት የማያድን ከፍተኛ የሆነ genocide ስላደረጋችሁ፣ የወሎን ማህበረሰብ ስለጨፈጨፋችሁ፣ የአፋርን ማህበረሰብ ስለጨፈጨፋችሁ፣ ጦርነቱ ከተማ ውስጥ እያደረገ ያለው ማን ነው? ጦርነቱን ከተማ ውስጥ እያደረገ ያለው ማን ነው? ጁንታው ጦር ነው። የህወሓት ጦር ነው። ጦርነቱ እየተደረገ ያለው የት ነው? የጦርነት ቀጠና የሆነው የት ነው? አፋርና ወሎ ውስጥ ነው። አፋርና ወሎ ውስጥ፣ አፋርና ወሎ ውስጥ ነው። አዎ፣ ይሄን ከተማ ተቆጣጠርን፣ ይሄን ከተማ ተቆጣጠርን፣ ዜና ዓወት፣ የድል ዜና፣ ይሄን ከተማ ተቆጣጠርን፣ ዛሬ እንደዚህ አይነት ከተማ ተቆጣጠርን እያለ የሚያወራው ማን ነው? የእናንተው ሚዲያ እኮ ነው። የእናንተ ሚዲያ እኮ ነው። ስለዚህ እዛ ቦታ ላይ እናንተ እየፈጸማችሁት ያላችሁት ወንጀል ምን ያህል ነው ክብደቱ? ይሄ ሚዲያ ላይ ወጥታችሁ ማውራት የምትችሉት እናንተ ብቻ ከሆናችሁ እሱን እያወራን ነው። እኛም ወጥተን እያወራን ነው። ግን እውነቱና ሐቁ መታወቅ ያለበት ነገር ምንም አይነት ከጦርነት ጋር ግንኙነት የሌላቸው ንጹሐን ዜጎች እያለቁ ያሉት ትግራይ ውስጥ አይደለም። ትግራይ ውስጥ አይደለም፣ አፋር ውስጥ ነው። ከጦርነት ጋር ምንም አይነት ግንኙነት የሌላቸው ሰዎች እያለቁ ያሉት አፋር ውስጥ ነው። ምክንያቱም አፋር ተዋጋችሁ፣ የአፋር ጸጥታ ኃይል ጀግና ስለሆነባችሁ፣ ስለገጠማችሁ፣ አገራችን እንዳትገቡ ስላችሁ፣ ለመሞት ስላልፈራ የአፋር ልዩ ኃይል የዓላማ ጦርነት እያደረገ ስላለ፣ የዓላማ ጦርነት እያደረገ ስላለ፣ ወራሪን አገሩ ላይ እየቀበረ ስላለ ምን ማድረግ ጀመራችሁ? በጦርነት ማሸነፍ ያቃታችሁን ህዝብ ለማንበርከክ ቀጥታ ከተማ ውስጥ በ group የሚኖር፣ በሰፈራ መልክ የሚኖር ቀበሌዎችን፣ መንደሮችን፣ ከተሞችን በከባድ መሳሪያ መደብደብ ጀመራችሁ። በከባድ መሳሪያ መደብደብ ጀመራችሁ። አዎ፣ ይሄ ነው እውነታው። ስለዚህ ለወንጀልና ጥፋትና ወንጀልና ቅጣት የሚባለው ነገር ያለው፣ ወንጀል እና ቅጣት ያለው እናንተ ጋር ነው። ወንጀልና ቅጣት ያለው እናንተ ጋር ነው። አዎ፣ አፋር በክልሉ ውስጥ በጁንታው ጦር በከባድ መሳሪያ ከሰሜን እዝ በዘረፋችሁት መሳሪያ መደብደብ አለበት የሚል ህግ ዓለም ላይ ካለ እናንተ ከተጠያቂ